በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁ የእግዚአብሔር ልጆች፣ የወንጌል የቀሲስ ሄኖክ የወንጌል ተማሪዎች፣ የተከታታዮችና ተማሪዎች ባያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን ከጊዜ ላይ ጊዜ ከእድሜ ላይ እድሜ ሰጥቶ እስከዚህ ሰዓት ያደረሰን አልፋና ኦሜጋ የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለማይነገረው ስጦታው ስሙ የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን የአማኑኤል እናት የፍጥራን ሁሉ አማላጅ የሰላም እመቤት የፍቅር እናት የበረከት እናት እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በፊት የተማርነው ትምህርት አጋንንቶች ወደ ውስጣችን በምን መንገድ ይገባሉ፣ እንዴት ቀድመን እንከላከል የሚል ትምህርት ተምረናል። ከዛ በኋላ የበረከት ስራ የምንሰራው የቅዱስ ጊዮርጊስ ቤተክርስቲያን ተለቋል። አሁንም ቢሆን አስራት በኩራታችሁን የበረከት ስራ ለዚህ ቤተክርስቲያን እነዚህ ቤተክርስቲያን ለእናታችን ለአጸደ ማርያም፣ ለጻድቁ አቡነ ተክለ ሃይማኖትና ለቅዱስ ጊዮርጊስ ቤተክርስቲያን አስራት በኩራታችሁና የበረከት ስራ እንድትሰጡ በተጠቀሰው የቤተክርስቲያኑ የኮሚቴ አካውንት እንድታስገቡ ደግሜ በእግዚአብሔር ስም አሳስባለሁ። እንግዲህ እግዚአብሔር ወዶና ፈቅዶ እንግዲህ በአንድ ጊዜ ሶስት አብያተ ክርስቲያናትን እያሰራን እንገኛለን። በያላችሁበት የቀሲስ ሄኖክ የወንጌል ተማሪዎች እንዲሁም ትምህርቱን የምትከታተሉ ሁላችሁም በያላችሁበት እግዚአብሔር አምላክ ይባርካችሁ ይቀድሳችሁ። እሺ፣ ወደ ዛሬው የትምህርታችን ርዕስ ወደ ዛሬው ትምህርት ስንገባ የዛሬው የትምህርታችን ርዕስ የሚሆነው ሰይጣን ወደ ውስጣችን ሲገባ እንዴት እናውቃለን የሚል እንማራለን ማለት ነው። እንዲሁም ደግሞ የገባው ሰይጣን ወደ ውስጣችን ከገባ በኋላ ምን እናደርግ የሚል እንመለከታለን ማለት ነው። መፍትሄውን እንመለከታለን ማለት ነው። ከዚህ በፊት በነበረው ትምህርታችን አጋንንቶች ወደ ውስጣችን በምን መንገድ ይገባሉ የሚል ነው። ከዚህ በፊት ያየናቸው አጋንንቶች እንዴት በምን መንገድ ወደ ውስጣችን እንደሚገቡ ነው። ለዛሬ ግን ሰይጣን ወደ ውስጣችን ሲገባ እንዴት እናውቃለን የሚለውን ነው። የተወደዳችሁ የእግዚአብሔር ልጆች፣ ማወቅ የሚያስፈልገው አጋንንትና ሰይጣን ልዩነት አላቸው። ልዩነቶች አሏቸው። አጋንንት የበረሃ መንፈስ ነው። በበረሃ ውስጥ የሚገኝ ነው።
ከበረሃ ተጎትቶ ክፉ በድግምትና በአስማት ወደ ከተማ እንዲገባ፣ ሰዎችን በሕማምና በስቃይ እንዲያጎሳቆል፣ እንዲገል፣ የተለያዩ ሁከቶችን፣ ረብሻዎችን እና የሰው ልጆችን እንዲጎዳ በአስማተኞች፣ በሟርተኞች፣ በድግምተኞች፣ በጠንቋይ ሊሆን ይችላል፣ በደብተራ ሊሆን ይችላል፣ የሚጎተትና የሚሳብ መኖሪያውን በረሃ ያደረገ መንፈስ ነው። ሰይጣን ግን በከተማ የሚኖር በከተማ የሚቀመጥ መንፈስ ነው። ስለዚህ ልዩነታቸው ይሄ በደንብ ለይቶ ማየት ያስፈልጋል። ለምሳሌ የአየር አጋንንት መኖሪያው በአየር ላይ ነው። በአየር ላይ ነው የሚኖረው። የሰው ልጆችን ሊጎዳ ሲፈልግ ከአየር ላይ ተነስቶ ወደ ሰው ልጆች ውስጥ ይገባል ማለት ነው። ይገባና ስራውን ይሰራል። አጋንንትም ይሁን ሰይጣን ዲያብሎስም የተለያየ መቀመጫ ቦታ፣ ስፍራ ቢኖራቸውም የሰው ልጆችን የሚያጠቁበት መንገድ የተለያየ ቢሆንም ዓላማቸው አንድ አይነት ነው። ስማቸው ቢለያይም አሰራራቸው ቢለያይም ዓላማቸው አንድ ነው። ይሄውም የሰው ልጆችን በስጋም በነፍስም ማሰቃየት ነው። የሰው ልጆችን በስጋም በነፍስም አሰቃይተው ወደ ሲኦል፣ ወደ ዘላለም እሳት፣ ወደ ገሃነም መጣልና በዚያ ማኖር፣ ሲያሰቃዩ ማኖር ነው። ዋናው ዓላማቸው ያንን ነው። ነፍስን ወደ ሲኦል ወደ ገሃነም መክተት ነው ዋናው ዓላማቸው። ስለዚህ የተለያየ ስራ አላቸው። አጋንንት የራሱ የሆነ ስራ አለው። ሰይጣን የራሱ የሆነ ስራ አለው። ማወቅ ያስፈልጋል። ስለ መናፍስቶች መንፈስ ሲባል ቅዱስ መንፈስ አለ፣ እርኩስ መንፈስ አለ። ስለ ቅዱስ መንፈስም እየተማርን ነው። ስለ እርኩስ መንፈስም እየተማርን ነው። ስለ እርኩስ መንፈስ የምንማረው እንድናውቅ እንድንነቃ ነው። እንድንነቃ እንድናውቅ የእግዚአብሔርን የመንፈሳዊ የጦር ዕቃዎች ቅዱስ ጳውሎስ እንደተናገረው የእግዚአብሔርን የጦር ዕቃዎች ይዘን ለብሰን እንድንዋጋቸውና በእግዚአብሔር ኃይል እንድናሸንፋቸው ነው። ስለዚህ ስለ ክፉ መናፍስት ማወቅና መንቃት ያለብን ለምንድን ነው ስንል ሁልጊዜም በተለይ በአሁን ሰዓት አጋንንት፣ ሰይጣን፣ ዲያብሎስ በሰው ልጆች ላይ የሰለጠነበት ጦርነት፣ በሽታው፣ የእርስ በርስ እልቂቱ የዘመን ፍጻሜ ስለሆነ በዚህ በዘመን ፍጻሜ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል እንዳለ ቅዱስ መጽሐፍ የእሱን የቁጣውን መገለጫ የሰው ልጆችን ውድቀትና ሞት ስቃይን ለመቀነስ በሕይወታችን የሚያጋጥመንን ክፉ የሆነ ስቃይ፣ ክፉ የሆነ ውድቀት አስቀድመን እንድንከላከል ውስጣችን ያሉትን ክፉ መናፍስቶች ከቤተሰብ ከዘር ማንዘር የመጣ የዛር መንፈስን በተንኮለኛ በምቀኞች በቅናት ክፉ ቅናት ባደረባቸው ሰዎች በሚላኩብን መተቶች በአይነ ጥላውና በቡዳው በሚደርስብን የህይወት እና የኑሮ መጎሳቆል ይሄ ሁሉ ችግሮች ከዚህ ሁሉ እንድንወጣ፣ ነፃ እንድንወጣ፣ ወደ እግዚአብሔር መንግስት እንድንቀላቀል፣ የእግዚአብሔርን ቅዱስ መንፈስ በውስጣችን እንዲያድር እንድናደርግ ነው የምንማረው ማወቅ ያለብን። ለምን ስንል ትልቁ የምናውቀውና መማር ያለብን እንድንነቃ ብቻ ሳይሆን በዚህ ዓለም የምንኖረው ከዲያብሎስ ከአጋንንት ከሰይጣን ጋር ነው። ለምን የዚህ ዓለም ገዢ ተብሏል። ዲያብሎስ የዚህ ዓለም ገዢ ተብሏል። መኖሪያው በጊዜያዊነት በዚህች ምድር ነው። እኛም በጊዜያዊነት መኖሪያችን በዚህ ምድር ነው። ስለዚህ እግዚአብሔር ፈቅዶልን የእድሜ ዘመናችንን ጨርሰን ወደ እግዚአብሔር እስክንሄድ ድረስ አብረን የምንኖረው ከማን ጋር ማለት ነው? ከሰው ልጆች ጋር ከእንስሳት ጋር ብቻ ሳይሆን ከአዕዋፋቱ ጋር፣ ከአዝርዕቱ ጋር፣ በየብስ ከሚንቀሳቀሱ፣ በባህር ከሚሄዱ፣ በአየር ላይ ከሚንቀሳቀሱ ፍጡራን ብቻ ከሚታዩ ብቻ ሳይሆን ከማይታዩ ክፉ መናፍስቶች ጋር በዚህ ምድር አብረን እንደምንኖር ማወቅ ያስፈልጋል። ስለዚህ ስለ እነርሱ ስናውቅ እነርሱ ከሚጎዱን ነገሮች እንዴት እንደሚጎዱን ካወቅን፣ ከእነርሱ መንገድ እንዴት መራቅ እንዳለብን፣ እንዴት መዋጋት እንዳለብን፣ እንዴት ማሸነፍ እንዳለብን ካወቅን ሁልጊዜም ቢሆን ሕይወታችንን ጠብቀን አካሄዳችንን ከእግዚአብሔር ጋር አድርገን እንጓዛለን ማለት ነው። ስለዚህ ማወቅ የሚያስፈልገው ይሄ ነው ማለት ነው። ሁልጊዜ አንዳንድ ሰዎች ስለሚጠይቁ ነው፣ ለምንድን ነው ሁልጊዜ ስለ ክፉ መናፍስቶች የምታስተምሩት የሚል ጥያቄ ያቀርባሉ። ነገር ግን እኛ ስለ ክርስቶስ እናስተምራለን፣ ስለ ድንግል ማርያም፣ ስለ ቅዱሳን አማላጅነት እናስተምራለን፣ ስለ ክርስቶስ አዳኝነት እናስተምራለን፣ ስለ ጾም፣ ስለ ጸሎት፣ ስለ ስግደት እናስተምራለን። ነገር ግን ሰዎች ያው አንዳንድ ሰዎች በባህሪያቸው ነቀፌታና ጥቃቅን ነገር እያዩ በጎ በጎን ነገሮች ወደ ጎን እየተዉ ትችት ለማቅረብ ብቻ ስለሚፈልጉ፣ ሕይወታቸው በትችት የተሞላ ስለሆነ ትችት ለማቅረብ ስለሚፈልጉ ነው። ትችቱን እኛ ወደ ጎን ሁልጊዜም እናደርጓለን። ስድብ፣ ትችት የለመድነው ነገር ነው። ስድብና ትችት ከሌለ የክርስትና በረከትና ጸጋ ስለማያድግ ማለት ነው። ስለዚህ ይህንን ማወቅ ያስፈልጋል። እሺ፣ ወደ ዛሬው ትምህርታችን እንሂድ። የዛሬው ትምህርታችን እንግዲህ እንደነገርኳችሁ ሰይጣን ወደ ውስጣችን ሲገባ እንዴት እናውቃለን፣ ከገባስ በኋላ ምን እናደርግ የሚለው መፍትሄውንም አብረን እንመለከታለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። በዚህ ርዕስ ውስጥ የምንመለከተው የዮሐንስ ወንጌል፣ መጽሐፍ ቅዱሳችሁን አውጡ። የዮሐንስ ወንጌል ምዕራፍ 13 ቁጥር 27 እንዲህ ይላል፣ ሰይጣን ገባበት ይላል። ሰይጣን ገባበት፣ ሰይጣን ገባበት ይላል። ይህንን ሰይጣን ማን ላይ ገባ ስንል የዮሐንስ ወንጌል ቅዱስ ዮሐንስ በመጽሐፉ ላይ ጠቅሶ የሚነግረን ሰይጣን የገባው ወደ ይሁዳ ልብ ውስጥ ነበረ። ወደ ይሁዳ ልብ ውስጥ ነበረ። ዮሐንስ ወንጌል ምዕራፍ 13 እንደሚነግረን እነሆ በዕለተ ሐሙስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅዱሳን ሐዋርያት ጋር በዓለ ፋሲካን ሊያከብሩ በአንድ ቤት ውስጥ ተሰብስበው ነበር ይላል። በዛ ቤት ከተሰበሰቡ በኋላ ክርስቶስ እነሆ እንጀራን አንስቶ ቆርሶ ለእያንዳንዱ ሰጣቸው ይላል። ለይሁዳ ከ12ቱ ሐዋርያት አንደኛው ለነበረው ለይሁዳም ቁራሽ እንጀራም አንስቶ ሰጠው። ቁራሽ እንጀራ ከተቀበለ በኋላ ያን ጊዜ ሰይጣን ገባበት ይላል። ያን ጊዜ ሰይጣን ገባበት ይላል። ስለዚህ ሰይጣን ወደ ሰው ልጆች እንደሚገባ የሚያሳይ ነው። አይደለም ወደ ሰው ልጆች እንግዲህ ጌታን ከሚከተሉት ከ12ቱ በአንደኛው ይሁዳም ላይ አድሮ ነበር ማለት ነው። ስለዚህ ባዶ ፉከራ በሕይወታችን አንፎክር። ባዶ ፉከራ እኔ ሰይጣን አይቀርበኝም፣ እኔ ሰይጣን ወደ እኔ አይገባም እያልን ባዶ ፉከራ ባንፎክር ጥሩ ነው። በጣም የሚገርም ሁልጊዜም የሚደንቀኝ ነገር ነው። እኔም ድሮ ሳይገባኝ የምለው ነገር ኧረ ሰይጣን በእኔ ላይ ምን ስልጣን አለው? ስልጣን የለውም እል ነበረ። ሰይጣን ማንንም እንደማይምር የምናውቀው ክርስቶስን ፈትኖታል። ሰይጣን የክርስቶስን ተከታዮች ፈትኗል። ከክርስቶስ ጋር ሆኖ ይሁዳ እነሆ ሰይጣን ገባበት። ሰይጣን ገባበት። ለምን ገባበት ስንል ይሁዳ በልቡ ክፉ ስለነበረ ነው። ክፉ ክርስቶስን ይሁዳ ሲከተለው ለጥቅም ብሎ ነበር። ክርስቶስን የተከተለው ይሁዳ የሚያገለግለው ለጥቅም ብሎ ነበረ። በጣም ገንዘብ ወዳድ፣ ጥቅም አፍቃሪ ነበረ። ያ ጥቅም አፍቃሪነቱ፣ ገንዘብ ወዳድነቱ በመጨረሻ ወስዶ ወስዶ አምላኩን አዳኙን ክርስቶስን እንዲሸጠው አድርጎታል። ብዙ ሰዎች በቤተ ክርስቲያን ጥቅም አፍቃሪ ሲሆኑ ቤተ ክርስቲያንን ለጥቅም የቀረቧት ብዙ ሰዎች አሉ። ለጥቅም ገንዘብ ወዳድነት ከህይወታቸው የማይወጣ፣ ገንዘብ ወዳድነታቸው ቤተ ክርስቲያን እንዲሸጡ የሚያደርጋቸው፣ ገንዘብ ወዳድነታቸው ክርስቶስን እንዲሸጡ የሚያደርጋቸው፣ እንዲክዱ፣ ክርስቶስ እንዲክዱ ገንዘብ ስለሚፈልጉ፣ ገንዘብ ወዳዶች ስለሆኑ ለገንዘብ ብለው አስማትና ድግምት ይሰራሉ። አቅልሻለሁ፣ አቅልሃለሁ፣ እኔ አዋቂ ነኝ እያሉ ድግምትና አስማት የሚሰሩ ሲታዩ አገልጋይ ይመስላሉ። ከሱ በላይ ክርስትና እንዲባሉ በትልልቅ አገልጋይ ይመስላሉ፣ ያስተምራሉ፣ ይሰብካሉ፣ ይቀድሳሉ፣ ቤተክርስቲያን ያስተዳድራሉ፣ በኃላፊነት ይመራሉ። ነገር ግን የገንዘብ ወዳድነታቸው፣ ክፋታቸው ቤተክርስቲያንን አሽጧቸዋል፣ ክርስቶስን አስክዷቸዋል። ስለዚህ ይሁዳ ከሃዲ ስለነበረ በዛ በከሃዲነቱ ልብ ውስጥ ባለው ክፋት ሰይጣንን ጎትቶ አስገባው ማለት ነው። ስለዚህ ለዚህ ነው ሰይጣን ገባበት ያለው ለዚህ ነው። ከዚህ በፊት ነግሬያችኋለሁ። በባለፈው ትምህርታችን አጋንንቶች ወደ ውስጣችን ከሚገቡበት አንደኛው መንገድ በልባችን ነው። በልባችን ክፋት፣ ተንኮል፣ ምቀኝነት፣ አድመኝነት፣ ገንዘብ ወዳድነት፣ ራስ ወዳድነት፣ ምቀኝነት፣ ክፋት፣ ተንኮል ሲኖርብን አጋንንቶች ወደ ውስጣችን ይገባሉ። አጋንንቶች ሰይጣንም ይገባል፣ አጋንንትም ይገባል፣ ዲያብሎስም ወደ ውስጣችን ክፉ መናፍስት ይገባሉ። ለምን? ክፋት፣ ምቀኝነት በልብ ውስጥ ሲያድር ቅዱስ መንፈስ ከኛ ይሸሻል። ከዛ ማን ይቀርባል ማለት ነው? ክፉ መንፈስ ይቀርባል ማለት ነው። ስለዚህ ሰይጣን ገባበት ማለት ነው። ስለዚህ ሰይጣን ወደኛ ይገባል ማለት ነው። ወደኛ ይገባል ማለት ነው። ክፉ ብቻ ስለሆነን ሳይሆን ሰይጣን ወደ ውስጣችን የሚገባው መንፈሳዊ ሕይወታችን ሲቀዘቅዝ ወደ ውስጣችን ይገባል። አዎ፣ በአሁን ሰዓት እኛ መንፈሳዊ ሕይወታችን የቀዘቀዘ ነው። እስኪ እኔ መንፈሳዊ ሕይወቴ ጠንካራ ነው ወይ ብለን ራሳችንን ልንጠይቀው ይገባል። እጾማለሁ፣ ንስሐ እገባለሁ፣ ዕለት ዕለት ሳላቋርጥ ጧትና ማታ ጸልያለሁ፣ እሰግዳለሁ፣ የቅዱስ ቁርባን ሕይወት አለኝ፣ የተጋድሎ ሕይወት አለኝ፣ ዕለት ዕለት የክርስትና ሕይወት አለኝ ወይ ብለን ራሳችንን ልንጠይቅ ይገባል። ራሳችንን ስንጠይቅ ይሄ ሁሉ ነገር በሕይወታችን የለም። የጸሎት ሕይወት የለንም፣ የንስሐ ሕይወት የለንም፣ የስግደት ሕይወት የለንም፣ የቅዱስ ቁርባን ሕይወት የለንም፣ የክርስትና ሕይወት የለንም። ክርስትናን በአፍ እናወራለን፣ እግዚአብሔርንም በአፍ እንጠራለን፣ ቅዱሳንን በአፍ እንጠራለን። ነገር ግን ቅዱሳንን ለመምሰል አንጥርም። ክርስቶስን ከአፍ በዘለለ በሕይወት ክርስቶስን ልናመልከው አልቻልንም። ቅዱሳን ለመምሰልም አልቻልንም። መንፈሳዊ ሕይወታችን የቀዘቀዘ ስለሆነ ሰይጣን በቀላሉ ወደ ሕይወታችን ይገባል ማለት ነው። ወደ ሕይወታችን ይገባል ማለት ነው። ስለዚህ ሰይጣን ወደ ውስጣችን ሲገባ እንዴት እናውቃለን ስንል የመጀመሪያው የምናውቅባቸው ምልክቶች አሉ። ሰይጣን ወደ ውስጣችን ሲገባ የምናውቅባቸው ምልክቶች አሉ። አንድ 8 ምልክቶችን እንመልከት። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሰይጣን ወደ ውስጣችን ሲገባ ከምናውቅባቸው መንገዶች አንደኛው ሰይጣን የልባችንን አውቆ ስለሚገባ ውስጣችን ያሉ ክፋቶች ያድጋሉ። ይሁዳ ገንዘብ ወዳድ ነበረ። ቅድም ያየነው የዮሐንስ ወንጌል ምዕራፍ 13 ቁጥር 27 ላይ ሰይጣን ከመግባቱ በፊት ወደ ይሁዳ፣ ይሁዳ በራሱ በተፈጥሮ ገንዘብ ወዳድ ነበር፣ ራስ ወዳድ ነው፣ ለምንም አይሳሳም። ክፋትና ተንኮል በልቦናው ስላለ ያንን ይዞ ነበረ ክርስቶስን የሚከተለው። ለጥቅሙ ሲል ክርስቶስን ይከተል ነበረ። ልክ ሰይጣን ሲገባበት ያ ክፋቱ የልቦናው ክፋት አደገበት፣ አሳደገውና ሰይጣን የበለጠ እንዲያድግ አደረገውና ሄዶ በ30 ብር ክርስቶስን አሳልፎ ሸጠው። ብዙ ሰዎች ጠንቋይ ቤት ሲሄዱ፣ ደብተራ ጋር ሲሄዱ ሲያስመትቱ ውይ ሳላውቅ ነው፣ ውይ አይደለም፣ ቤታቸው ውቃቢ ጨሌ ሲያመልኩ አይ የእናቴ አባቴ ብዬ ነው፣ አይ ስለምፈራው ነው ይላሉ። ይሄ በጭራሽ ምክንያት ሊሆን አይችልም። የልቦና ክፋት ነው። የልቦና ክፋት ስለሆነ፣ ተንኮለኝነት ስላለ፣ አድመኝነት ስላለ፣ ጥላቻ ስላለ ያንን የበለጠ ወደሚያሳድገው ወደ ክፋት አባታቸው ጋር ይወስዳቸዋል። ከዛ ያንን ያመልካሉ። ልክ ሰይጣን ወደ ውስጥ ሲገባ በውስጣችን ክፋት ቢኖርም ባይኖርም፣ ተንኮለኝነት ቢኖርም ባይኖርም፣ ምቀኝነት ቢኖርም ባይኖርም፣ ምቀኝነት በሕይወታችን ከሌለ ሰይጣን ከገባ በኋላ ምቀኝነት በሰዎች ላይ እንዲያድርብን ያደርጋል።
ለምሳሌ አንዳንድ ጊዜ ግራ ገብቶኝ አያውቅም። እንዴ እኔ እኮ በማንም አልቀናም ነበር፣ እንዴት አሁን መቅናት ጀመርኩ? ጸባዬ እኮ ተለዋወጠ፣ ውስጤ ክፋትን ነው የሚያስበው፣ ለምንድን ነው ብለን ራሳችንን እንጠይቃለን። በፊት ክፋት አናስብም ነበረ። አሁን ማሰብ ልክ ሰይጣን በልባችን ሲገባ ክፋት ማሰብ እንጀምራለን። በልባችን ክፋት ደግሞ ካለ ያንን ሰይጣን ያሳድገዋል፣ ይጨምረዋል፣ ያቀጣጥለዋል። ያቀጣጥለውና የበለጠ ወደ ክፋት ቦታ እንድንሮጥ ያደርግብናል። ምንም ክፋት ከሌለብን ደግሞ ክፋት በልባችን ላይ ይዘራብናል ማለት ነው። ይዘራብናል ማለት ነው። ስለዚህ የመጀመሪያው ይሄ ነው። ሁለተኛ ሁሉም ነገራችን ይቀየራል። ሰይጣን ወደ ህይወታችን ሲገባ ሁሉም ነገራችን ይቀየራል። ሰላም የነበረን ሰላም እናጣለን። ጤና የነበረን ጤናችን ይታወካል። በረከት የነበረን በረከት አልባ እንሆናለን። በህይወታችን የተስተካከለ ህይወት የነበረን በአንድ ሌሊት ሁሉም ነገር ይዘበራረቅብናል። መንገዱ ይጠፋናል። የምንይዘውን አናቅ፣ የምንጨብጠውን አናቅ፣ የምንናገረውን አናውቅ። መዘባረቅ። ከዛ ምን ማለት እንጀምራለን? ለምንድን ነው በዚህ ምድር ምኖረው? ምንድን ነው ቆይ ህይወት ማለት ምን ማለት ነው? ለምን ተፈጠርኩኝ? ለራሳችን እንዲህ መጠየቅ እንጀምራለን። ሰይጣን በውስጥ ቁጭ ይልና ምንድን ነው አንተ ተስፋክ? ምንም እኮ ተስፋ የለም። እሺ አሁን ተወለድክ፣ አደግክ፣ በዚህ ምድር እየኖርክ ነው። ስለዚህ ምንድን ነው ይኸው ሁሉም ነገር ጨለመብህ፣ ያለህን በአንድ ጊዜ አጣክ። ከዚህ በኋላ ራስን አጥፋ ይላል። ሁሉም ነገር ዘግቶ ራሱ ሰይጣን ሁሉም ነገራችን በአንድ ጊዜ ያሳጣንና ባዶ ያደርገና ተስፋ ቢስ ያደርግና ራስን አጥፋ ይላል። ገመድ ያሳያል። ገመድ ራሳችን እንድናጠፋ ገመድ ያሳየናል። የአሟሟት ፊልም ያሳየናል። እንዴት ሰዎች ራሳቸውን እንደሚያጠፉ በውስጥ ራስን አጥፋ አጥፋ ይላል። ራስን መጥላት፣ ሰዎች እንዲሁ ከመሬት ተነስተው ራሳቸውን ይጠላሉ። ሁለተኛ በተደጋጋሚ በኃጢአት ሲወድቁ ራሳቸውን ይጠላሉ። ራሳችንን ጠልተን ከእግዚአብሔር እንድንርቅ እንድንሸማቀቅ ያደርጋል። ሰይጣን ተስፋ ቢስ ነው የሚያደርገው። ክርስቶስ ንስሐ ያዘጋጀውም የሰው ልጆች ተስፋ እንዲኖራቸው ነው። ሰው በተደጋጋሚ በኃጢአት ስንወድቅ ንስሐ ስንገባ ንስሐ በራሱ ተስፋ ይሰጠናል። ተስፋ በሕይወታችን ያለመልምልናል፣ ንጹህ ስለሚያደርገን ማለት ነው። ስለዚህ ወደ ሁሉም ነገራችን ይቀይራል። ለምሳሌ የቅዱስ ኢዮብ ታጋሹን ኢዮብ ሕይወት መመልከት እንችላለን። መጽሐፈ ኢዮብን ስንመለከት ኢዮብን ሰይጣን የፈተነው በእንደዚህ አይነት መንገድ ነበር። በእግዚአብሔር ዙፋን ፊት ሰይጣን ቆመና እግዚአብሔርን በዓለም ዞሬ ተመለከትኩ፣ ነገር ግን ኢዮብ ያመሰግናል፣ ኢዮብ ብቻ ነው የሚያመሰግን አለው። ኢዮብ የሚያመሰግነው ሁሉም ነገር ስለሰጠው፣ ልጆች አሉት፣ ሀብት ንብረት አለው፣ ሁሉም ነገር የሞላለት ነው። ይህንን ቢያጣ እኮ አያመሰግንም ብሎ እግዚአብሔርን ነገረው ይላል ሰይጣን። ከዛ እግዚአብሔር እሺ በንብረቱ ላይ ስልጣን ሰጥቻለሁ አለው ሰይጣንን። ሰይጣን እሺ ብሎ ኢዮብ ያለውን ንብረት ሀብት ንብረቱን በሙሉ አወደመበት። ሲያወድምበት ኢዮብ ተመስገን ብሎ ወደ እግዚአብሔር አመሰገነ። ከዛ ሰይጣን በዚህ ተበሳጨና አሁንም ወደ እግዚአብሔር ዙፋን ቀርቦ እግዚአብሔር አሁንም ቢሆን ልጆች ስላሉት ነው የሚያመሰግን፣ ልጆቹ እኮ ብትነሳው አያመሰግንም ይሰድብሃል አለው። እሺ በልጆቹ ላይ ስልጣን ሰጥቻለሁ፣ በእሱ ላይ ግን ስልጣን አልሰጠውም አለው። እሺ ብሎ ልጆቹን በሙሉ አጨዳቸው፣ ገደላቸው። አንድ ጊዜ በእሳት ቤት ውስጥ እንዳሉ አወደማቸው። አሁንም ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ እግዚአብሔርን አመሰገነ። ሰይጣን በዚህ ተበሳጨ፣ ወደ እግዚአብሔር ዙፋን ፊት ቀረበ። አይ ኢዮብ አሁንም እኮ ጤና ስላለው ነው የሚያመሰግን፣ ጤናውን ብትነሳው ይሰድብሃል አለው እግዚአብሔርን። እግዚአብሔር እሺ በስጋው ላይ ስልጣን ሰጥቻለሁ፣ በነፍሱ ላይ ግን ስልጣን አልሰጥህም አለው። እሺ ብሎ ሰውነቱን ሁሉ በቁስል መታው። የሚያክበት ቦታ የሚያክበት ጥፍር አጥቶ በሸክላ ስባሪ ነበር ሰውነቱን የሚያከው። ከቁስሉ የተነሳ ቁስሉ እየጠዘጠዘው ሰይጣን በጓደኞቹ አድሮ በሶስት ጓደኞቹ አድሮባቸው አንተ ምን ታደርጋለህ? እግዚአብሔርን ሰድበህ ሙት፣ ሀብት ነበረክ አጣ፣ ልጆች ነበረክ አጣ፣ ጤና ነበረ ጤናንም አጣ፣ ስደቡ አሉ። የእነርሱ ሕመም ሁሉ ከስቃዩ በላይ ስቃይ ሆነበት። ሚስቱንም ሰይጣን አደረባትና በምላሷ ሰይጣን እግዚአብሔርን ስደቡ አንተ ምንም የለም ከዚህ በኋላ አለችው። አይገርማችሁም? ይውጋችሁ እስከዚህ ድረስ ሰይጣን ይፈትነናል። እግዚአብሔር ኢዮብ እንዲፈተን ለሰይጣን አሳልፎ የሰጠው ቅዱስ እንዲሆን ነው፣ ትዕግስቱ እንዲመለከት ነው። ኢዮብ በጣም ታላቅ ጻድቅ ነው። በዚህች ምድር እንደ ኢዮብ ያለ ታጋሽ ሰው አልተፈጠረም። በጣም ትዕግስተኛ ነው፣ ጻድቅ ነው፣ ቅዱስ ነው። ጽድቁና ቅድስናው የተገኘው ግን በዚህ ሁሉ ስለተጋደለ ነው። ሰይጣን እኛም በሕይወታችን ብዙ ነገሮችን ቢያሳጣንም በብዙ ነገር ቢፈትነንም እግዚአብሔር አምላክ በሰይጣን ስንፈተን ፈተናው ላይ ዝም የሚለን ወደ ቅድስና ደረጃ እንድንሄድ ነው። ነገር ግን በባዶ አይደለም ቅድስና የምናገኘው፣ ስንጋደል ነው። ኢዮብ እግዚአብሔርን እያመሰገነ ነው ፈተናውን ያለፈው። እኛ ስንፈተን የማናመሰግን ከሆነ የማንጸልይ ከሆነ ፈተናው እንዲሁ ለመከራ ይሆንብናል። ለጸጋ፣ ለሞገስ፣ ለቅድስና ሳይሆን ለመከራ፣ ለስቃይ፣ ለአሳር ይሆንብናል። ብዙ ጊዜ በሕይወታችን ቅዱሳኖች ከእግዚአብሔር ጋር አካሄዳቸውን አድርገው ሲፈተኑ እግዚአብሔርን ያመሰግናሉ። ከእግዚአብሔር ጋር ሆነው ሲፈተኑ ነው በረከትና ጸጋን የሚያገኙ። ስለዚህ ለምን ተፈተንኩ አንበል። ሰይጣን ሲፈትነን ያንን ፈተና በጸሎት በትዕግስት እንደ ኢዮብ እያመሰገንን እያመለክን እግዚአብሔርን ያንን ፈተና ልንታገሰው የሰይጣንን ፈተና ልንታገሰውና ልናልፈው ይገባል። ኢዮብ የሁሉ ካለፈ በኋላ ሰይጣን ከሱ ሸሸ፣ ተሸነፈ ሰይጣን። እግዚአብሔር አምላክ ከዛ እጥፍ አድርጎ ልጆችን ሀብት ንብረቱን ሰጠው ይላል። ስለዚህ እንደ ኢዮብ ልንመለከት ይገባል ማለት ነው። ሰይጣንን እንዴት እንዳሸነፈው ከኢዮብ ትልቁን መማር ያስፈልጋል ማለት ሁሉም ነገር ቀይሮበት ኢዮብ ተቀይሮበት እግዚአብሔርን አመሰገነው ማለት ነው። ስለዚህ ሰይጣን ወደኛ ሲገባ ሁሉ ነገራችን ይቀየራል። ወደ ኢዮብ ሰይጣን ሲመጣ ሁሉም ነገር እንደቀየረበት ማለት ነው። ሶስተኛው ሰይጣን ሲገባ በገባበት ሰሞን ውስጥ በጣም ቅዠት ያስቸግረናል። ቅዠት ምንጸልይ ከሆነ ዛሬ ከገባብን በዛኑ ቀን ሌሊት ቅዠት ያስቸግረናል። እንቃዣለን። ጅብ ሲያባርረን፣ እባብ ሲያባርረን፣ ሌባ እቃችን ሲነጥቅብን፣ በቃ ከፍተኛ የሆነ አደጋ ሲደርስብን ይሄን እያየን ቅዠት ያስቸግረናል። በዛኑ ቀን ጀምሮ ባሉት ተከታታይ ቀናቶች እና ወራቶች ውስጥ ቅዠት በተደጋጋሚ ያቃዠናል። ይህ ሰይጣን ወደኛ እንደገባ በዚህ ምልክት ማወቅ እንችላለን። አራተኛ በክፉኛ እንታመማለን። ክፉኛ ኢዮብ እንዴት ነው በክፉ የታመመው? ስጋው እስኪሸት ድረስ ነው የቆሰለው፣ ሰውነቱን ያቆሰለው ሰይጣን። ስጋው ላይ አደረና ሰይጣን ኢዮብ ስጋው ላይ አድሮ ሙሉ ሰውነቱን በቁስል መታበት። ከዚህ ሰይጣን ልክ ስጋችን ላይ ሲቀመጥ ሰውነታችን በሙሉ ይታመማል። ዶክተሮች ግራ እስኪገባቸው፣ ሐኪም ቤት ሄደን ዶክተሮች ግራ እስኪገባቸው የውስጥ አካላቶቻችን ይታወካሉ። ከላይ ያለው አካላታችን ይታወካል። ስለዚህ ክፉኛ እንታመማለን። ግራ እስኪገባን ድረስ እንታመማለን። በዚህ ሰይጣን ወደኛ ሲገባ በዚህ እናውቃለን። አምስተኛው ከሰው እንጣላለን። ከሰው ያናክሰናል። ሰይጣን ከሰው ያናክሰናል። ወደኛ ሲገባ ከሰው ያጣላናል። ይሁዳ እኮ ከክርስቶስ ጋር ተጣላ። ከክርስቶስ ጋር ተጣላ። ሰይጣን ሲገባበት ከክርስቶስ ጋር ተጣላ። ስለዚህ ልክ ሰይጣን ሲገባብን ካገኘነው ጋር እንናከሳለን፣ ካገኘነው ጋር እንባላለን። ሰይጣን ወደ ውስጣችን ሲገባ መባላት ነው። ምክንያቱም ሰይጣን የሰላም መንፈስ አይደለም፣ የጥል የጭቅጭቅ መንፈስ ነው። ስለዚህ ጭቅጭቅ፣ ጥል፣ ንዝንዝ በህይወታችን አያጣንም። እለት እለት ጭቅጭቅ፣ እለት እለት ሰላም ማጣት፣ ከሰው ጋር መጣላት፣ ከጎረቤት ጋር፣ ከዘመድ ጋር፣ ከትዳር አጋር ጋር፣ ከልጆች ጋር፣ ከመስሪያ ቤት ሰዎች ጋር፣ ከአካባቢዎች ጋር መንፈሳዊ ቦታዎችም ጸበል ላይ የሚጣሉ ሰዎች አሉ። ጸበል ላይ፣ ቤተ መቅደስ ቅዳሴ ላይ የሚጣሉ ሰዎች አሉ። በአሁኑ ሰዓት አገልጋይ ለአገልጋይ አይስማማ፣ ምዕመን ለምዕመን አይስማማ፣ አንድ ሀገር ከአንድ ሀገር ጋር አይስማማ፣ ጦርነት ነው። ስለዚህ እርስ በርስ እንዳንስማማ እንድንጣላ የሚያደርግ ሰይጣን ነው። በዘረኝነት፣ በጥላቻ፣ በጥቅመኝነት፣ በስልጣን፣ በገንዘብ የሚያጣላው ሰይጣን ነው። ስለዚህ ከሰው ጋር ያጣላል ማለት ነው። እሺ ይሄን እናውቃለን። በቃ ውስጥ መንፈሱ ሰይጣን ከገባ በኋላ ሁልጊዜ ህይወታችን ከሰው ጋር በመጣላት ሰው እንዲሸሸን፣ ሰው እንዲጠላን ያደርግብናል። እኛ ራሱ እንሳደባለን፣ እኛ እንደባደባለን፣ እኛ እንገላለን። ይሄ ሰይጣን ወደ ውስጣችን ሲገባ የምናውቅበት መንገድ ነው። ሌላው ስድስተኛው ይደብተናል። ይደብተናል። ሰይጣን ወደ ውስጣችን ሲገባ ድብት፣ ሙሉ ቀን ድብት፣ በቃ ስራ ቦታ መስራት አንችልም፣ መተኛት ነው። ስንሄድ ቅዝዝ ነው፣ ፍዝዝ ድንግዝ፣ ተኝተን ቅዠት ነው። ቁጭ ብለን በቃ አሁን ቁጭ ብሎ ሙሉ ቀን ሲፈዝም ይውላል። ፍዝዝ ብሎ ይደብተው፣ ዛሬ ደብቶኛል ይላል። ይሄ የመደበት መንፈስ የሰይጣን ወደ ውስጣችን ሲገባ የምናየው ምልክት ነው። ሰባተኛ ምንጸልይ ከሆነ መጸለይ ያቅተናል። ሰይጣን ወደ ውስጣችን ሲገባ ጎበዝ በቃ ጠንካራ ጸሎተኛ ከነበርን ጸሎታችንን ብቻ እንድናቆም የሚገባ ሰይጣን አለ። ጸሎታችን ብቻ እንድናቆም ምን ማለት ነው? በደንብ ማስተዋል ያለባችሁ ሰይጣን ጸሎት ትልቁ ነገር ሰይጣን የሚፈራው ጸሎትን ይጠላል። ትልቁ የሚጠላው ነገር ጸሎት ነው። የምንጸልየውን እኛንማ ይጠላናል፣ አይፈራንም። ስለምንጸልይ አይፈራንም። በነገራችን ላይ ማንንም ሰይጣን አይፈራም። ማንንም እኔን ይፈራኛል ብለን የምንታበይ ከሆነ ከንቱ ነው። ራሱ ሰይጣን ነው የሚያስታብየን። አንተ እኮ ጻድቅ ነህ፣ አንተ እኮ ጸሎተኛ፣ አንተ እኮ ጿሚ ነህ፣ አንተ ሰጋጅ ነህ፣ አንተ ቅዱስ ቁርባን ተቀባይ ነህ ስንል እያለን ውስጥ ሲያንሾካሹክ አዎ እኔ ጻድቅ ነኝ፣ እኔ ከማንም የበለጥኩ ነኝ ብለን ስንታበይ ትዕቢት ሲይዘን የዛን ጊዜ ይጥለናል በከንቱ ውዳሴ። ስለዚህ አይፈራንም። እኔ ለምን ይፈራኛል ሰይጣን? ለምን ይፈራኛል? እኔ እኮ ከንቱ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ውዳቂ ነኝ፣ እኔ ኃይል የሌለኝ አንድ ጭብጥ የማልሞላ ነኝ። የሰይጣን ኃይሉ እኮ ትልቅ ነው። ኃይሉ እግዚአብሔር ባይጠብቀን እኮ በዚህ ምድር ማንም የሰው ልጅ አይኖርም። ሰይጣን በዚህ ምድር ብቻውን ነው መኖር የሚፈልገው። በሲኦል በገሃነም ደግሞ የሰው ልጆችን ሲያሰቃይ ነው መኖር የሚፈልገው ሰይጣን። ስለዚህ ክርስቶስን ደፍሮ ቀርቦ የፈተነ ሰይጣን እኔ ማነኝና ነው ሊሸሸኝና ሊርቀኝ የሚችለው? ነገ በኃጢአት ልውደቅ አልውደቅ የማላውቅ ሰው፣ ነገ ልጽደቅ አልጽደቅ የማላውቅ ሰው እኔ ሰይጣን አይገባብኝም ማለት አልችልም። የሚጠብቀኝ ቅዱስ መልአክ ነው እየጠበቀ ከክፉ ነገር እየጠበቀኝ ሁልጊዜ የምወጣው ምገባው እግዚአብሔር በቸርነቱ ነው የሚጠብቀኝ። በእግዚአብሔር ምሕረት ነው የምወጣው የምገባው። በቅዱሳን ጸሎትና ቃል ኪዳን ነው እየተጠበቅኩ ያለሁት እንጂ ሰይጣን እኔን የሚፈራኝ በምንም ጉዳይ ሊፈራኝ አይችልም። በምንም ጉዳይ ሰይጣን ጸሎት የሚጸልየውን ሰው ግን ይጠላል። ሰይጣን እኔን ይጠላኛል። ሰይጣን የሚወዳቸው ሰዎች አሉ። ሰይጣን የሚወዳቸው ሰዎች የሰይጣንን ስራ የእርሱን ስራ የሚሰሩ ሰዎች፣ የሰይጣንን ባህሪ የተላበሱ ሰዎች ሰይጣን ይወዳቸዋል። ይወዳቸዋል፣ ግን አይለቃቸውም፣ ያሰቃያቸዋል። ዘላለም በሲኦል በገሃነም ሲያሰቃያቸው ይኖራል። በምድር ላይ ግን ዝም ይላቸዋል፣ እንዲመቻቸው ያደርጋቸዋል እንጂ ወዷቸው አይደለም። የእርሱን ስራ እርሱን ስራ የሚመስሉት ግን ይወዳቸዋል። እኛ እግዚአብሔር ልጆች እግዚአብሔር መምሰል ስንጀምር እኛን ይጠላናል። መጸለይ ስንጀምር አይፈራንም፣ ግን ይጠላናል። እየጠላን ይዋጋናል። ማወቅ የሚያስፈልገው ይሄ ነው። ስለዚህ ሰው የሚጠላን ምንድነው? ስንጸልይ ጸሎታችን እሳት ሆኖ ሰይጣንን ያቃጥሏል። አባ ጊዮርጊስ ዘጋስጫ በአርጋኖን በተባለው ድርሰቱ ላይ በአርጋኖን ላይ ሰይጣን አለ፣ ሰይጣን ከሚጸልይ ሰው አንደበት እሳት ይወጣና ያቃጥለዋል ይላል። ስለዚህ ሰይጣን የሚጸልይን ሰው ይጠላል ይላል። እኛ ስንጸልይ ሰይጣን ይጠላናል። ስለዚህ እንዳንጸልይና በእርሱ በጸሎቱ እንዳይቃጠል ጸሎታችን እንድናቆም ያደርጋል። ሲያስቆመን ደግሞ በአንድ ቀን ሁሉም ነገር ቀጥ አድርጎ አይደለም። ለምሳሌ አርጋኖን የምንጸልይ በአርጋኖን የበረታን ብንሆን አርጋኖን ያስተወና ውዳሴ ማርያም ብቻ እንድንጸልይ ያደርገናል። አይ አርጋኖንና ውዳሴ ማርያም እኮ አንድ ነው ብለን እንድናስብ ያደርገናል። ሰይፈ ስላሴ፣ ሰይፈ መለኮት መልካዎችን የምንጸልይ ሰዎች ከነበር መልካዎችን ያስቆምና ሰይፈ ስላሴ፣ ሰይፈ መለኮት እንድንጸልይ ያደርገናል። ከዛ በኋላ ሰይፈ መለኮትን ያስቆምና ሰይፈ ስላሴውን ብቻ፣ መዝሙረ ዳዊት የምንጸልይ ከሆነ መዝሙረ ዳዊቱን ያስቆምና መልክ ብቻ፣ ከዛ ቀስ እያለ እንዲያንሸራተተ ከዛ ሰይፈ ስላሴው ይቀራል፣ ውዳሴ ማርያም ብቻ ይቀራል። ከዛ ውዳሴ ማርያም ይዘጋል። ከዛ ዝም ብሎ አባታችን ብሎ መተው፣ ከዛ አባታችን ወይም ይቀራል። ይሄን ሁሉ ሲያደርገው ግን ሲያደርግ ሰይጣን ጸሎት ሲያስቆመን አንደኛ በውስጥ ንግግር እያደረገ አይቶ ይሄንን ገና ጸሎት እንትን ይላል ያመራርጠንና አይ ችግር የለም እያልን ሁሉ እግዚአብሔር ሁሉን ያውቃል እያልን እንድንጸልይ በስራ ይወጥረናል። በቃ በስራ በጣም እንወጠራለን። ወይንም ፊልም ያመጣብናል፣ ወይም ከሰው ጋር ስናወራ ወይንም social media ስንጠቀም ሰዓቱ እንዲሄድ ያደርግብናል። ተኝተን ጠዋት እንዲረፍድብን ወደ ስራ ሮጠን እንድንወጣ ሳንጸልይ ያደርጋል። እንዲህ እያለ ብቻ ጸሎቱን በተለያየ ነገር እንድናቆም ያደርጋል። ይሄ ለምንድን ነው? ሰይጣን ወደ ውስጣችን ሲገባ የሚያደርጋቸው የተለያዩ ተግባራቶች ናቸው። በደንብ ሰፋ አድርገን መመልከት ስላለብን ነው። ስምንተኛ ሰይጣን ወደ ውስጣችን ሲገባ ምን ምልክት እንዴት እናውቃለን ስንል ስምንተኛውና የመጨረሻው የምናውቅባቸው ምልክቶች ሰውነታችን ወይንም ነፍሳችን ግብረ መልስ ይሰጠናል። ሰይጣን ወደ ውስጥ ሲገባ መንፈሳችን ይታወካል። ምን ማለት ነው? እንጨነቃለን፣ ሰላም እናጣለን። ምንም እኮ የሚያስጨንቅ ነገር የለም፣ ግን ውስጣችን ዝም ብሎ ይጨነቃል። ዝም ብሎ ወይንም የሚያስጨንቅ ነገር ያሳየናል ሰይጣን። አሁን ሟርተኞች አሉ። ሟርተኛ በቃ በየቀኑ ሟርት የሚያወሩ፣ ሟርት የሚጽፉ፣ አሁን በቃ ነገ የዓለም ፍጻሜ ነው የሚሉ ሰዎች አሉ። የሆነ ሀገር የሆነ ነገር ሲከሰት ያንን ነገር ይይዙና በቃ ዓለም ሊፈጸም ነው፣ ይኸው የዘመኑ ዘመኑ አልቋል፣ ነገም ዘመኑ አልቋል፣ ተነገ ወዲያም ዘመኑ አልቋል፣ ዘመኑም አልቋል። ዘመኑ አልቋል የምንለው እኛ አይደለንም፣ መጽሐፍ ቅዱስ ነው ዘመኑ አልቋል ያለው። ዘመኑ ሲያልቅ ይሄን ምንም ምልክቶች ታያላችሁ ብሎ ማቴዎስ 24 ላይ ገልጿል። ስለዚህ ዘመኑ ማለቁንማ እናውቃለን። ግን በየቀኑ ዘመኑ አልቋል፣ በዚህ ገብቶ በዚህ ወጥቶ እንደዚህ እንደዚህ፣ ያንን ሆን ብሎ ሰይጣን እንድናይና ተስፋ እንድንቆርጥ ያደርጋል። ይሄ እንድንጨነቅ ማለት ነው፣ ውስጣችን እንድንጨነቅ ያደርጋል። አሁን ሰው ይሄን አይቶ የማይጨነቅ ሰው አለ፣ ይሄን አይቶ የሚጨነቅ ሰው አለ። ስለዚህ በጭንቀት ራሳችን እንዲወጠር፣ አይምሯችን እንዲወጠርና ተስፋ እንድንቆርጥ፣ መኖሬ ምን ትርጉም አለው እንድንል፣ ሰው እኮ ተስፋ ቆርጦ ወደ ንስሐ ሰይጣን ሲገባ አሁን ማወቅ ያለብን መጨነቅ ተፈጥሯዊም ነው ሰይጣናዊም ነው። ተፈጥሯዊ መጨነቅ ሲሆን አይ በቃ ይቺ ዓለም እውነትም የቆሸሸች ነች፣ ማትጠቅም ነች ብሎ ወደ ንስሐ የሚመለስ፣ ንስሐ የሚገባ፣ የሚቆርብ፣ ራሱን የሚያዘጋጅ ሰው ጭንቀቱ ተፈጥሯዊ ነው። ግን ምንም መነሻ የሌለው ተጨንቆ ራሱን በቃ ተጨንቆ አይ አንተ ይቺ ዓለም ምንም አትጠቅምም፣ ይኸው እየጠፋች ነው፣ ስለዚህ ራስን አጥፋ፣ ራስን ግደል የሚል ጭንቀት ደግሞ የሰይጣን ጭንቀት ነው። ይሄን ጭንቀት ነው ያልኳችሁ። ተስፋ አስቆርጦ ራስን አጥፋ፣ ተስፋ አስቆርጦ ዝም ብሎ ያለምንም ተስፋ ያለምንም ራዕይ ዝም ብሎ የሚያኖር ሰይጣን ነው። ስለዚህ ሰይጣን እንድንጨነቅ፣ ሰላም እንድናጣ፣ በውስጣችን ሰላም እንዳይኖርብን፣ በቃ በምንም ደስተኛ እንዳንሆን፣ ደስታ አልባ እንድንሆን ያደርጋል። ይህ ስምንተኛው ምልክት ነው። እነዚህ ስምንት ምልክቶች ሰይጣን ወደ ውስጣችን ሲገባ የምናውቅባቸው መንገዶች ናቸው። ስለዚህ ሰይጣን ወደ ውስጣችን ከገባ በኋላ ከውስጣችን እንዲወጣ ምን እናደርግ? መፍትሄዎቹ ምንድናቸው ስንል አንድ አራት መፍትሄ በዋናነት እንመለከታለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ ይህን ትምህርት ስትማሩ ከጨነቃችሁ፣ ይህንን ትምህርት ዝጉት ካላችሁ ሰይጣን አሁንም ቢሆን ውስጣችሁ እንዳለ የምትረዱበት አንዱ ምልክት ነው። ለምን ስለ እሱ ሲነገር አይወድም፣ ይጨነቃል። ውስጥ ሲጨነቅ አይጨነቀኝ ብለን እንድንዘጋ ያደርጋል። አሁን ሰው የመንፈሱን ስሜትና ባህሪና የራሱን ስሜትና ባህሪ መለየት አቅቶታል። ብዙ ሰው ሰይጣን ሲያዝ ከውስጡ ሲያዝ ያውቃል፣ ራሱን አይስትም። ራሳቸውን የሚስቱ ሰዎች በጣም ጥቂቶች ናቸው። ከዚህ በፊት ነግሬያችኋለሁ። አንድ ሰው መንፈሱ ሲያዝ ራሱን ያውቃል። መንፈስ እኮ ነው፣ ረቂቅ ነው። ሲገባ ራሳችን እያወቅን አይደል የገባው። ነገሮችን ሲያበላሽብን እኮ በእጃችን ነው፣ እያወቅን ነው የምናበላሽው። የሚጠፋው እኮ እያየን ነው አይደለ? ሲያዝም እያወቅን ነው፣ ሲሸኝም እያወቅን ነው። ስለዚህ ልክ በእጃችን ነውና ያሳልፈዋል፣ ትምህርቱን ይዘጋብናል። ሰው መንፈሳዊ ትምህርት መማር እያለበት፣ ራሱ የሚያንጽ ነገር፣ ራሱ የሚለውጠውን የእግዚአብሔርን ቃል መማር እያለበት የማይጠቅመውን ከንቱ ነገር እያሳየ ጊዜያችን ይበላብናል። ጊዜያችን በልቶብን ጊዜያችን እንዲያልቅ ያደርግብናል። ስለዚህ ያ ነው። ይህንን በጣም በጥሞና ተከታተሉ ለማለት ነው። እግዚአብሔር አምላካችን አሁንም ትዕግስቱን ማስተዋሉን ያድለን። እሺ መፍትሄዎቹን እንመልከት። አንደኛው መፍትሄ ወዲያውኑ ማሰር ነው። እነዚህ ምልክቶች በሕይወታችን ካየን፣ እነዚህን አሁን የጠቀስናቸው 8 ምልክቶች ካየን ውስጣችን አለ ማለት ነው። እሺ ሰይጣን ካለ ምን እናድርግ ነው? ምን እናድርግ? አንደኛው ወዲያውኑ ማሰር፣ ወዲያውኑ ማሰር፣ ወዲያውኑ ማሰር። ሰይጣንን ውስጥ ሲገባ ወዲያውኑ ማሰር ያስፈልጋል። ማሰር ሲባል ምን ማለት ነው ስንል በማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ እንዲህ ይላል፣ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል ይላል። የማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? እንዴት ይችላል? ሊነጥቀው አይችልም። ካልታሰረ የኃይለኛ አንድ ቤት የዛ ቤት ግለሰብ በጣም ጠንካራ ጡንቻ ያለው ከሆነ ራሱን የሚከላከልበት ቤቱ የሚጠብቅበት መሳሪያዎች የሚገልበት መሳሪያዎች ካለው ማንም ሰው ወደዛ ቤት አይገባም፣ እሱን አልፎ አይገባም። ስለዚህ ያ ሰው መያዝ አለበት፣ መታሰር አለበት። ከታሰረ በኋላ ነው ቤቱ የሚበረበረው የሚፈተሸው ማለት ነው። ስለዚህ ከዚያ ወዲያ ነው ቤቱ የሚበዘበዘው ይላል። አያችሁ፣ አሁን ይሄ ለሁለት ነገር ነው የተነገረው። አንደኛ ሰው ሰይጣን ወደ ውስጥ ከገባ በኋላ አይምሯችንን ይቆጣጠራል፣ ልቦናችን ይይዛል። እኛን ከያዘ በኋላ ህይወታችን ይበዘብዝብናል። አጋንንትም ሰይጣን ዲያብሎስም እኛ መጀመሪያ ካሰረ በኋላ ነው ህይወታችን የሚበጠብጥብን። ሳያስረም ህይወታችን አይበጠብጥም። ስለዚህ እኛም ሰይጣንን ከህይወታችን የምናስወግደው ሲታሰር ነው። ሰይጣን ከህይወታችን የሚወጣው ሲታሰር ነው። ሁለተኛ ቃል የተነገረው ለሰይጣን ነው። ክርስቶስ ሰው ያለው ክርስቶስ ራሱ ሰው ያለው ራሱን ነው። ክርስቶስ ኃይለኛውን ክርስቶስ በቀራንዮ መስቀል ላይ ተሰቅሎ በ9 ሰዓት ላይ እነሆ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነሆ አምላኬ አምላኬ ለምን ተውከኝ ብሎ የመጨረሻውን ቃል ተናገረ። ከመስቀሉ ቃላቶች ሰባተኛው ይሄ ነው። ኤሎሄ ኤሎሄ ላማ ሰበቅታኒ። ሊቃውንት ሲተረጉሙት ይሄንን ለአቅርቦተ ሰይጣን፣ ሰይጣንን ለማቅረብ ነው ብለው ይተረጉሙታል። የዚህን ጊዜ ሰይጣን ከሩቅ ሆኖ ይመለከት ነበር። ይፈራል እኮ ማለት አልተገለጸለትም። አምላክ ነው አይደለም፣ ነብይ ነው፣ ግራ ገብቶታል። ልክ ይህችን ቃል ሲናገር አይ ሰው ነው ፈርቷል፣ በቃ ስለዚህ ቀርቤ ነፍሱን ተናጥቄ ነፍሱን ከስሼ ሲኦል ላወርደው ብሎ ወደ መስቀሉ ሲቀርብ ክርስቶስ በንፋስ አውታር ወጥሮ በእሳት ዝንጃር እየገረፈው ክብረ መንግስት ዓይኑን ገለጸለት። የሰይጣን ዓይኑ ተገለጸለትና የክርስቶስ አምላክ መሆኑን አየው። መንግስቱን አየው። መላእክቶች ሲሰግዱለት አየ። በመስቀሉ ዙሪያ እንደ ሻሽ ሲነጠፉ፣ እንደ ቅጠል ሲረግፉ፣ ቅዱስ ሚካኤል ሲገረም፣ ቅዱስ ገብርኤል ሲደነቅ አየ። አምላክ ነው ብሎ ይሄ ሱባኤ የተቆጠረለት ነው። ሲነገር በነቢያት ሲነገር ነበረ፣ በመጽሐፍ የተጠቀሰው ይሄ አምላክ ነው ለካ ብሎ አምላክን ያሰቀልኩት ወይኔ አለ። በእሳት ዝንጃር ሲገረፍ ታስሯል። በንፋስ አውታር ተወጥሮ ታስሯል። ከዛ ሲገረፍ ኃይሉ ደከመ፣ ተያዘ። ክርስቶስ በ11 ሰዓት በአካለ ነፍስ ወደ ሲኦል ወርዶ አዳምና ልጆቹን ተስፋ የተደረገለትን አዳም ሰላም ለኩልክሙ ሰላም ለእናንተ ብሎ አዳምና ልጆቹን ነፃ ወጣቸው። ከቤት የተባለው ሲኦልን ነው። ስለዚህ ዕቃ የተባለው ደግሞ የሰው ልጆች አዳምና ልጆቹ ትውልዱን ነው። በሲኦል ሲሰቃይ የነበሩትን ነው። አወጣቸውና ወደ ገነት መለሳቸው፣ ወደ ገነት አስገባቸው። ክርስቶስ አምላካችን ዲያብሎስን ወይንም ኃይለኛ የተባለውን ዲያብሎስን ኃይለኛ ብሎ እንግዲህ የሰይጣንን ኃይል ነው ያሳየን፣ ምን ያህል ኃይለኛ እንደሆነ። ለዚህ ነው እኮ ኃይሉ እንዲደክም የሚጾመው፣ ለመጽደቅ ብቻ እኮ አይደለም የምንጾመው። ለዚህ ነው እኮ ክርስቶስ ይሄ መንፈስ አለ ከልጅነቱ ጀምሮ ቶሎ ያደገውን ሕፃን ብላቴና ጨረቃ ሲወጣ የሚጥለውን እሳት ሲያይ የሚጥለው መንፈስ፣ ይሄ መንፈስ አብሮ ተወልዶ ያደገ ነው ከልጅነቱ ጀምሮ። ይሄ መንፈስ ያለ ጾም ያለ ጸሎት አያወጣም አለ። የምንጸልይ የምንጾመው ለመጽደቅ ብቻ ለማመስገን ብቻ አይደለም። ጠላትን ኃይለኛ የተባለውን ሰይጣንን ለማሸነፍ ነው፣ ኃይሉን ለማድቀቅ ነው። ስለዚህ ጸበልም ኃይሉን ለማድከም ነው። ጸበልም የሚያስፈልገው ጸበል ሰው ሲጠመቅ የሰይጣን ኃይሉ ስለሚደክም ነው። መቁጠሪያም ስንጠቀም መቁጠሪያ ኃይሉ እንዲደክም ነው። ኃይሉ እንዲደክም ነው። አባቶች ሰይጣን ሲያስወጡ የሚጸልዩት ኃይሉ እንዲደክምና እጅ እንዲሰጥ ነው፣ እንዲታሰር ነው። ስለዚህ ኃይለኛው ማሰር ያስፈልጋል። ወዲያውኑ ማሰር። እነዚህ ምልክቶች ካየን በሕይወታችን እየቀጠቀጥን፣ እየጾምን፣ እየጸለይን፣ እየሰገድን ኃይሉን እናደቀውና እንዲታሰር እናደርጓለን። ከሰውነታችን ወጥቶ በስላሴ ስም ግንባር ላይ ታሰር፣ በኢየሱስ ክርስቶስ ስም ግንባር ላይ ታሰር፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱሳን በጻድቃን በሰማዕታት፣ በቅዱሳን ሐዋርያት በተሰጣቸው ቃል ኪዳን በጸሎታቸው፣ በድንግል ማርያም በእሳት መቀነቷ በግንባር ላይ ታሰር፣ ቅዱስ ሚካኤል በግንባር ይሰር አንተ ሰይጣን እያልን በመቁጠሪያ ስንቀጠቀጥ፣ ስንጸልይ፣ ስንሰግድ ነው ይታሰራል። ግንባር ላይ ይታሰራል። የግንባራችን መስቀል ላይ ካልታሰረ ስራውን ይሰራል፣ ይረብሻል ማለት ነው። ስለዚህ ልክ ከታሰረ በኋላ እንሰግድበታለን፣ እንጠመቃለን ጸበል። የዚህን ጊዜ ኃይሉ ይደክማል፣ ኃይሉ ይደክማል። ከዛ ለመውጣት ይፈልጋል ማለት ነው። ገብቶ ዝም ብሎ በስመ አብ ስላልነው አይወጣም። በስመ አብ ስላልነው አይወጣም። በስመ አብ ተብሎ የሚወጣ ሰይጣን የለም። በነገራችን ላይ ማወቅ የሚያስፈልገው ይህን ነው። ሁለተኛው ላይ እመጣበታለሁ። ሁለተኛው ላይ መገሰጽ ነው። መገሰጽ፣ ሰይጣንን መገሰጽ። መገሰጽ ሲባል ገባ አደገ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን ብለን የምናማትበው ገና እየመጣ ያለንን ሰይጣን ነው ስናማትብ የሚሸሸው። ውስጥ ከገባማ ምንም ስናማትብ ውስጣችን እኮ ነው፣ የት ይሸሻል? ስለዚህ መገሰጽ ሲባል እንዴት ነው ስንል የማርቆስ ወንጌል ምዕራፍ 8 ቁጥር 33 ላይ እንደዚህ ይላል። እርሱ ግን ዘወር አለና ደቀ መዛሙርቱን አይቶ ጴጥሮስን ገሰጸውና ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ነገር አታስብምና አለው ይላል። የማርቆስ ወንጌል ምዕራፍ 8 ቁጥር 33። እንግዲህ ክርስቶስ ዞር ብሎ ደቀ መዛሙርቶችን በሙሉ አያቸው። ደቀ መዛሙርቶችን በሙሉ አያቸውና ሰይጣን ከደቀ መዛሙርት ውስጥ ማን ጋር እንዳለ አየው። ሰይጣንን አምላክ ስለሆነ አየው። ሰይጣን የጴጥሮስ ጀርባ ላይ ቁጭ ብሎ ነበረ። የጴጥሮስ ጀርባ ላይ ቁጭ ብሎ እንግዲህ በጴጥሮስ አንደበት ሰይጣን ክርስቶስን ይፈትነው ነበረ። የዚህን ጊዜ እንዲህ አለው ክርስቶስ፣ አንተ ሰይጣን የሰውን እንጂ የእግዚአብሔርን ነገር አታስብምና ወደ ኋላ ሂድ፣ ከኋላ ሂድ፣ ከጴጥሮስ ኋላ ሂድ፣ ወደ ጴጥሮስ አትቅረብ ብሎ ገዘተለት። አንተ ጴጥሮስ ያለው በጴጥሮስ ጀርባ ስለተቀመጠ ነው። ስለዚህ ገሰጸለት ጴጥሮስ። የዚህን ጊዜ ተነስቶ ሰይጣን ሄደ ይላል። ሰይጣን ሄደ ነው ገሰጸው። ስለዚህ መገሰጽ ያስፈልጋል። ስለዚህ ምንድን ነው የምናደርገው? አንተ ሰይጣን፣ ትከሻችን ላይ ስለሚቀመጥ ሰይጣን፣ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብም፣ በእግዚአብሔር ኃይል አሸንፍሃለሁ እያልን ልንቀጠቀጥ ልንገስጸው ይገባል። እንዲሁ ዝም ብለን አንተ ሰይጣን በአንደበት አይደለም ማለት ያለብን፣ በአንደበት ሳይሆን በተግባር እየቀጠቀጥን በመቁጠሪያ እየሰገድን እየጸለየን እየጾምን ጸበል እየተጠመቅን ንስሐ እየገባን ቅዱስ ቁርባን እየተቀበልን ነው ልንገስጸው የሚገባው። በባዶ አይደለም፣ በተግባር ነው። ህይወቱ ሊኖረን የተግባር ህይወት ሊኖረን ያስፈልጋል። ስንገስጸው እንደዚህ ነው ማለት ያለብን። ውስጥ ቁጭ ብሎ እኮ ሊያስክደን ይፈልጋል። ክርስቶስን ሊያስክደን ሲፈልግ በሐሳብ ሲፈትነን በሐሳብ ነው ማሸነፍ ያለብን። በሐሳብ ክርስቶስን አመልከዋለሁ፣ ይሄ የክህደት መንፈስ የምታሰድበኝ መንፈስ አንተ ሰይጣን ነህ፣ ከእኔ ሂድ፣ እግዚአብሔር ይገስጽ። ቅዱስ ሚካኤል በይሁዳ መልእክት ምዕራፍ 1 ቁጥር 12 ላይ ያለው እነሆ ስለ ሙሴ ስጋ ሲከራከር ሚካኤልና ሰይጣን ሲከራከሩ ስለ ሙሴ ስጋ እነሆ እግዚአብሔርን ይገስጽ እንጂ አለው እንጂ የስድብን ነገር የስድብን አፍ አልተናገርም ቅዱስ ሚካኤል ይላል። እግዚአብሔር ይገስጽን ያለው። ስለዚህ በህሊና የሚፈትነውን የሐሳብ የሰይጣን ሐሳብ የሐሳብ ፈተና በሐሳብ ነው የምናሸንፈው። የተግባርን ፈተና በተግባር ነው የምናሸንፈው። ለምሳሌ ወደ ጭፈራ ቤት ሲወስደን አይ እምቢ ሰይጣን ነው እግሬ ላይ ቁጭ ብሎ ወደ ጭፈራ ቤት የሚወስደኝ ብለን መለስ ልንል ነው የሚገባው ወደ ቤተ ክርስቲያን። ልክ ማታ ላይ ደብቶን በቃ እንቅልፍ የመጣ ብለን ዝም ብለን ሳንጸልይ ልንተኛ ስንል አይ ሰይጣን ነው አይኔ ላይ ቁጭ ብሎ እንቅልፍ የሚያስመጣኝ ደክሟል የሚለኝ ሰውነቴ ላይ ቁጭ ብሎ ነው፣ ስለዚህ ልጸልይ ብሎ ቶሎ ወደ ጸሎት ቦታ መቆም። የተግባር ፈተናውን በተግባር ነው ማሸነፍ ምንችለው። የቃል ፈተናን በቃል ነው የምናሸንፈው። ለምሳሌ በሰዎች አንደበት ላይ ቁጭ ብሎ ይሰድበናል። ሲሰድበን እኛ ልንመርቅ ነው የሚገባው። የሚሰድቡን መመረቅ ነው እንጂ የሚሰድቡን አብረን ከሰደብን ምንም ትርጉም የለውም። ሰይጣን አሸነፈን ማለት ነው። ለዚህ ነው የሚረግሟችሁን መርቁ ያለው ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ። ለዚህ ነው የሚረግሟችሁን መርቁ። በአንደበት በሰው አንደበት ቁጭ ብሎ ይረግመናል፣ ይሰድበናል፣ ያንቋሽሸናል። እኛ ግን እነዛን ሰዎች ስንመርቅ አንደኛ ሰይጣን ነው እየመታን ያለ ነው፣ ለእነሱም ደግሞ እንዲመለሱ ትህትናን እያስተማርን ነው የምንገኘው። ስለዚህ በአንደበት ክርስቶስንም በቃል ፈተነው። ከዚህ በፊት ባስተማርኩ ትምህርት ነው በዚህ ጾም ከምንፈተንባቸው ፈተናዎች መካከል ብዬ ባስተማርኩ ትምህርት ክርስቶስን የፈተነው በቃላቶች ነው። ኖህ ይህን ድንጋይ ዳቦ አድርግ፣ አንደኛ። ሁለተኛ በረጅም ተራራ ወስዶ የዓለምን ወርቁን ገንዘቡን አሳይቶ ነው በዚህ ይህን ሁሉ እሰጥሃለሁ ወድቀህ ብትሰግድልኝ፣ በረጅም ቤተ መቅደስ አውጥቶ ነው ስለ አንተ መላእክቱን ያዝልሃል፣ ከዚህ ራስን ጣል፣ በትዕቢት በስስት በፍቅረ ንዋይ ክርስቶስን በቃል ሰይጣን ፈተነው። የዚህን ጊዜ በቃል አሸነፈው ክርስቶስ። ስለዚህ እኛም በቃልም ማሸነፍ ያስፈልጋል። በቃል ማሸነፍ ያስፈልጋል ማለት ክፉ ነገር አለመናገር፣ ክፉ ነገር ሲናገሩን አለመመለስ፣ በጎ ነገር መናገር ያስፈልጋል ማለት ነው። ይሄ ሁለተኛው መገሰጽ የሚለው ነው። በዚህ ሰይጣንን ማሸነፍ እንችላለን። የመጀመሪያው ስናስረው ይሸነፋል። ሁለተኛ ስንገስጸው ይሸነፋል። ሶስተኛ መገሰጽ ማለት ዝም ብሎ በስመ አብ ማለት አይደለም፣ በተግባር መገሰጽ ማለት ነው። ሶስተኛው መጾምና መስገድ። ሶስተኛው መጾምና መስገድ፣ ቅድም እንዳልኳችሁ መጾምና መስገድ ሲባል በጾም ውስጥ ብዙ ነገሮች አሉ፣ በስግደት ውስጥ ብዙ ነገሮች አሉ፣ ብዙ ማከናወን ያለብን ነገሮች አሉ። ስንጾም ዝም ብሎ ጾሞ ከ1 ሰዓት እስከ 9 ሰዓት ጾሞ 9 ሰዓት ሲሆን ወይም 6 ሰዓት ሲሆን ወይም 12 ሰዓት ሲሆን ዝም ብለን ምግብ አንስተን መብላት አይደለም። እኛ ከምግብ አይደለም የምንጾመው፣ ከክፉ ነገር ነው የምንጾመው። ራሳችንን ለማድከም ነው የምንጾመው። ስለዚህ ጾማችን ስንጾም ዝም ብሎ ጠዋት ተነስቶ በቃ 6 ሰዓት ሆነ 9 ሰዓት ሆነ ከዛ ዝም ብሎ ምግብ ላይ መብላት ሳይሆን ስንጾም መንፈሳዊ ተግባራቶችን እያከናወን ነው። እየመጸወትን፣ የበረከት ስራ እየሰራን፣ እየጸለይን፣ እየሰገድን፣ ጠላታችን እየተቃወምን ነው መጾም ያለብን። የቅድስና ስራዎችን እየሰራን ነው እንጂ ዝም ብሎ በባዶ ዝም ብሎ ጾሞ 9 ሰዓት ላይ መብላት አይደለም። ጾም በውስጥ ያካተታቸው ነገሮች አሉ። የመጀመሪያው ጾም እየጾሙ መጸለይ ነው። እየጾሙ መልካም ተግባራትን ማከናወን ነው። ስለዚህ ይሄ መጾም በጾም ውስጥ ያለ ነው። ስንሰግድ ደግሞ ለክርስቶስ እየሰገደ ክርስቶስን እያመለክን ነው። ስላሴን እያመለክን ነው። እግዚአብሔርን እያመለክን ነው ስንሰግድ። በጸጋ እመቤታችንን እያመሰገናት ነው። ቅዱሳንን ለክብራቸው ለጸጋቸው እየሰገድንላቸው ነው። ስለዚህ ስንሰግድ አንደኛ ለእግዚአብሔር አምልኮት ለቅዱሳን የጸጋ ስግደት እየሰገድን ነው። ስንሰግድ ጠላታችንን እናሸንፋለን። ለምን ስንል ሰይጣን ክርስቶስን ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ስለዚህ መስገድ አይ ለእግዚአብሔር ስገድ ተብሎ ተጽፏል አለ ክርስቶስ። ስለዚህ ዕለት ዕለት ስገዱ እያለን ነው። እኛ ለእግዚአብሔር ስገዱ ነው። የሰይጣንን ፈተና የምታሸንፉት ስትሰግዱ ነው እያለን ነው። ስለዚህ ልንሰግድ ያስፈልጋል። ስንሰግድ ደግሞ በስግደት ውስጥ ብዙ ነገሮች አሉ። በስግደት ውስጥ ተጋድሎ አለ። ሰግደን ዝም ብለን መቀመጥ ሳይሆን ከሰገድን በኋላ መቁጠሪያችንን አውጥተን መቀጥቀጥ ያስፈልጋል። ካልቀጠቀጥነው ይቀጠቅጠናል። ካልሰገድን ያሰግደናል። እስከዛሬ ሰግደን ስለማናውቅ ይኸው በሕይወታችን አሰገደን አሰገድን አሰገደን፣ ለክፋት አሰገደን፣ ለተንኮል አሰገደን፣ ለምቀኝነት አሰገደን። ስለዚህ ስንሰግድ ደግሞ እነዚህን ተግባራት እያደረግን ነው። በስግደት ውስጥ እየጾምን እየሰገድን ጸበልም መጠመቅ፣ ጸበል መጠጣት፣ መጸለይ፣ ንስሐ መግባት፣ ቅዱስ ቁርባን መቀበል ያስፈልጋል ማለት ነው። ይህን ስናደርግ ሰይጣን ከኛ ይወጣል ማለት ነው። እሺ፣ የመጨረሻው መፍትሄ አራተኛው መፍትሄን ስንነጋገር ሰይጣን ውስጣችን ከገባ በኋላ እንዲሸነፍና ከኛ እንዲርቅ መፍትሄዎቹ አራተኛ ትጉ መሆን ነው። የመጨረሻው ትጉ መሆን በጣም ወሳኝ ነገር አራተኛው ነው። ከሶስቱም በኋላ አራተኛ የመጨረሻው ትልቁ ለምን ትጉ መሆን ከሁሉም በላይ ያስፈልጋል ያልኳችሁ የመጀመሪያው ወዲያውኑ ማሰር ብያቸዋለሁ፣ መገሰጽ ብያቸዋለሁ፣ መጾምና መስገድ ብያቸዋለሁ። መንፈሳዊ ተግባራት ነው። እነዚህን ሁሉ ሶስቱንም ትጉ ካልሆነን ማከናወን አንችልም። ካልተጋን ማከናወን፣ ተግተን መጸለይ፣ ተግተን መስገድ፣ ተግተን ማሰር፣ እለት እለት መገሰጽ። አሁን መቁጠር አንድ ቀን ስለ ቀጠቀጥን አይሆንም። ጠዋትም ቀንም ማታ ማሰር፣ ጠዋትም ቀንም ማታ መገሰጽ፣ ጠዋትም ቀንም ማታ መጾም፣ መጸለይ፣ መስገድ፣ መንፈሳዊ ተግባራት ማከናወን እየተጋን ማለት ነው። መጸለይ፣ ትጉና ጸልዩ የሚለው ከዚህ ነው። በማቴዎስ ወንጌል በምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ፣ ወደ ፈተና እንዳትገቡ ትጉና ጸልዩ ነው። ተግተን መጸለይ ያስፈልጋል። እንደው አንድ ሰሞን አሁን ጾሙ፣ አሁን ይህ ጾም የአብይ ጾም ነው። ጾሙ ከወጣ በኋላ ብዙ ሰው ጸሎት ያቆማል፣ ስግደት ያቆማል፣ በቃ ይተኛል። አንድ መምህር ምንድን ያለው? እነሆ ክርስቶስ ከተነሳ በኋላ እኛ መሞት እንጀምራለን ብለዋል። እውነት ነው። ልክ ከትንሣኤ በኋላ ሁሉም ነገር ይቆማል። መንፈሳዊ ተግባር ይቆማል። ዝም ብሎ መብላት ነው፣ መጠጣት ነው፣ መተኛት ነው። በቃ ዝም ብሎ መኖር፣ ወደ ቀደመ ወደ ባዶ ክርስትና መመለስ፣ ህይወት አልባ መሆን። ክርስቶስ እኮ የተሰቀለው የሞተውና የተነሳው ለእኛ ህይወት ሊሰጠን ነው እንጂ ህይወት እንድናጣ አይደለም። ክርስቶስ ከተነሳ በኋላ ህይወት የምናጣው ለምንድን ነው? ማንጸልየው ለምንድን ነው? ማንሰግደው ለምንድን ነው?
አረ እሱ እንኳን እሺ ይቅር፣ በዚህ ጾም በእውነት የሚጸልይ ሰው እኮ ብዙ ሰው የለም። የሚሰግድ ብዙ ሰው የለም። ገና ለስግደት ገና ቀን ያወጣል። ዛሬ ሰንበት ነው፣ ነገ ሰንበት ነው፣ በሰንበት አይሰገድም፣ አረ ግዝት ነው አይሰገድም። እኛ ስንት ጊዜ እናስተምር ስለ ስግደት፣ መቼ እንደማይሰገድ፣ ለምን እንደሚሰገድ፣ ለምን እንደማይሰገድ፣ ምን ቀን እንደሚሰገድ፣ የትኛው አይነት የስግደት አይነቶች ብዙ ጊዜ ያስተምረና፣ ግን ሰው ገና እዛ ላይ ነው። ገና ጥያቄና መልስ ላይ ነው። አይሰገድም፣ ይሰገዳል፣ ጭቅጭቅ፣ ስንፍና፣ መንፈሳዊ ስንፍና ያለበት ሰው፣ የስግደት ህይወትን የማያውቅ ሰው አዎ ቀን ቢቆጥር ልክ ነው። ስግደት የለውማ፣ በህይወቱ አይሰግድም። መንፈሳዊ ስንፍና ስላለን በዚህ በመንፈሳዊ ስንፍናችን ሰይጣን ተጨምሮ ህይወታችንን አደቀቀው። ክርስቲያን ተብለን ግን እንደ ክርስትና አንኖርም። የክርስትና ህይወት አንኖርም። የአፍ የአንደበት ክርስትና ይዘን ተቀምጠናል። ስለዚህ ትጉ መሆን ያስፈልጋል። በማቴዎስ ወንጌል በምዕራፍ 26 ቁጥር 38 ላይ ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ከእኔም ጋር ትጉ አላቸው። ክርስቶስ ወደ ጌቴሴማኒ ቅዱሳን ሐዋርያቶችን ይዞ ካወጣቸው በኋላ እነሆ ነፍሴ የሚመጣበትን ነገር እየነገራቸው ነው። እነርሱ ግን አያስተውሉም ነበረ። ገና ተኝተዋል፣ በቁም ተኝተዋል። መሽቶ ስለነበር መተኛትን ፈልገዋል። ምክንያቱም ቅዱሳን ሐዋርያት የነቁት መንፈስ ቅዱስ ሲገባባቸው ነው። መስገድ ሲጀምሩ ነው ቅዱሳን ሐዋርያት የነቁት። በቢታንያ ተራራ ነው ክርስቶስ ልክ ሲያርግ ሐዋርያቶች ሰገዱለት። ክርስቶስ ከተነሳ በኋላ በዝግ ቤት ሲገባ ሰገዱለት። እነሆ በጾም በጸሎት እነሆ በኢየሩሳሌም ቆዩ፣ የሚያጽናናውን መንፈስ ቅዱስ መንፈስ መንፈሴን እስክልክላችሁ ድረስ፣ እስከ አባት የሚወጣውን ቅዱስ መንፈስ እስክልክላችሁ ድረስ በኢየሩሳሌም ቆዩ ብሏቸው በኢየሩሳሌም እየጾሙ እየጸለዩ እየሰገዱ እስኪነቁ ድረስ ተኝተው ነበረ። የሚናገረውንም አያስተውሉም ነበረ። ለዚህ ነው እኛም ማናስተውለው፣ እኛም እግዚአብሔር የሚናገረንን ቃል የማናውቀው ሰይጣን በውስጣችን ስላለ ነው። ስለማንሰግድ ነው፣ ስለማንጸልይ ነው፣ ስለማንጾም ነው። ለዚህ ነው ነፍሴ እስከ ሞት ድረስ እጅግ አዘነች አለ። ነፍሴ እጅግ አዘነች፣ እስከ ሞት ድረስ አዘነች ያለው ክርስቶስ ስለ ሰው ልጆች መጥፋት ነው። አንድም የሰው ልጆች መጥፋት አይቶ እጅግ አዘንኩኝ አለ። በዚህ ቆዩ ከኔም ጋር ትጉ አላቸው። በዚህ ከኔ ጋር ቆዩ፣ ትጉ፣ ትጉ፣ ተግታችሁ ቆዩ ከኔ ጋር። ካልተጋን ከክርስቶስ ጋር መቆየት አንችልም። ትጉ ካልሆነን በመንፈሳዊ ሕይወት በክርስትና ሕይወት ትጉ ካልሆነን እንወድቃለን። ሰይጣን ይጫወትብናል። ሰይጣን ያጠፋናል። በክርስትናችን የትጋት ሕይወት ስለሌለን ጠፋን። የስም ክርስቲያን ሆንን። የንግስ ክርስቲያኖች ነን። ንግስ ታቦት ሲነግስ ዛሬ አቡዬ ናቸው፣ ዛሬ ቅዱስ ሚካኤል ነው፣ ዛሬ እመቤታችን ነች። በቃ ከዛ ነጠላ አንስቶ ቤተክርስቲያን ንግስ እስከ 6 ሰዓት ካነገሱ ወይም ማስቀደስ መቀደስ የለም፣ ቅዱስ ቁርባን መቀበል የለም። ታቦቱ ይወጣል። ለታቦቱ እንኳን የሚሰግድ ሰው እኮ እየቀነሰ ነው። ታቦት እንኳን ሲወጣ ለታቦቱ እግዚአብሔር ወጥቶ እግዚአብሔር የሚሰግድ ሰው የለም። ታቦት ንግስ፣ ከዛ አስቀደስ፣ ከዛ ቤት ይመጣል። ከዛ ሌላ ዓለሙ ነው። ቤት ውስጥ ደግሞ ሌላ ዓለሙ ላይ ነው። ወይም ሰንበት ነው፣ ዛሬ ሰንበት ነው አስቀድስ ሄዶ ያስቀድሳል። 20 ዓመት አስቀደስን፣ 30 ዓመት አስቀደስን፣ 40 ዓመት አስቀደስን፣ 50 ዓመት አስቀደስን። ለምንድን ነው ለመቀደስ ቅዱስ ቁርባን ለመቀበል ማንፈልገው? እናስቀድሳለን። ቅዱስ ቁርባን ሲቀበል እግዚአብሔር የፈቀደላቸውና የተጉ ሰዎች ቅዱስ ቁርባን ሲቀበሉ እኛ ምንም አይመስለንም፣ አይደንቀን፣ አይሞቀን፣ አይበርደን። ቢያንስ እንኳን መንፈሳዊ ቅናት አያድርብንም። አስቀድስን በቃ ንስሐ ገብቼ ልቀበል ቅዱስ ቁርባን የሚል ሐሳብ እንኳን የለንም። ማስቀደስ እኮ መልካም ነው። ማስቀደስ እኮ በጎ ነገር ነው። ግን ሁልጊዜ ማስቀደስ ማስቀደስ ክርስትና ማስቀደስ እኮ አይደለም፣ ክርስትና መቀደስ ነው። እንዴ ቅዳሴው እኮ የሚቀደሰው እኮ ሕዝበ ክርስቲያን በክርስቶስን ያመኑት ቅዱስ ስጋው እንዲበሉ ቅዱስ ደሙ እንዲጠጡ እኮ ነው እንጂ አስቀድሰን እንድንሄድ አይደለም። ታዲያ መስዋዕቱ ማን ነው የሚወስደው? የክርስቶስ ስጋና ደም ማን ነው የሚበላው? ማን ነው የሚጠጣው?
ማስቀደስ የሚባል ቃል ራሱ እኮ ከተወሰነ ጊዜ በኋላ ነው የሚመጣው እንጂ ታላላቅ አባቶች ትጉ የነበሩት ዛሬ ልቀደስ ነው ወደ ቤተ ክርስቲያን የሚሄደው ይሉ ነበር። ልቀደስ ማለት ገብተው ቅዳሴውን ይካፈላሉ፣ የክርስቶስን ስጋና ደም ይወስዳሉ፣ ይቀደሳሉ፣ ተቀድሰው ይወጣሉ። እኛ ተቀድሰን አንወጣም፣ አስቀድሰን እንወጣለን። አንለወጥማ። መንፈሳዊ ትጋት ስለሌለን ለቅዱስ ቁርባንም ያለን አመለካከት የተዛባ ነው። ትጉ። ምክንያቱም የክርስቶስ ስጋና ደም ስንወስድ ከክርስቶስ ጋር እንቆያለን፣ እየተጋን ቅዱስ ቁርባን በየጊዜው እየወሰድን፣ ንስሐ በየጊዜው እየገባን፣ በየጊዜው እየጸለይን፣ በየጊዜው እየሰገድን እየተጋን ስንቆይ፣ ከክርስቶስ ጋር ስንቆይ ነው ይችን ዓለም የምናሸንፈው። ቅዱሳን ቅድስና ደረጃ የገቡት ስለተጉ ነው። ተግተው መከራውን ቻሉት። ተግተው ተግተው ይጸልያሉ፣ ተግተው ይሰግዳሉ። ትጉና ስገዱ ሲባል በሰንበት አይሰገድም። እሰግዳለሁ እኮ ልክ ስገድ ሲባል በሰንበት አይሰገድም። መጀመሪያ የሚመጣው በሰንበት አይሰገድም፣ በግዝት በዓል አይሰገድም። ጸልዩ፣ ቤት ውስጥ ተባረኩ፣ ቤተክርስቲያን ተቀደሱ ሲባል ቤት ውስጥ አይጸለይም። ቤተክርስቲያን የሚጸልዩ እሺ፣ ቤተክርስቲያን ጸልይ፣ አይመቸኝም፣ ስራ ነኝ፣ እሑድ እሑድ ብቻ ነው የሚሄደው። ግራ የገባው እኮ ንግግራችን ግራ የገባው አካሄዳችን፣ ንግግራችን ግራ ገብቶታል፣ ህይወታችን ግራ ገብቶታል። ክርስትና ምን ማለት እንደሆነ አናውቀውም። ግራ የገባው የትጋት ህይወት የሌለን መንፈሳዊ ህይወታችን የቀዘቀዘ ስለሆነ ከክርስቶስ ጋር ተግተን ስላልቆየን እነሆ ሰይጣን በሚፈልገው መንገድ ይወስደናል፣ ይጫወትብናል፣ ያሰቃየናል። ስንታመም ራሱ እኮ አንነቃም። በጣም የሚገርም ነው። ህይወታችን ሲዘበራርቅ አይ እግዚአብሔር ለምንድን ነው እንደዚህ የምትፈትነኝ? ለምንድን ነው እግዚአብሔር ህመም የሰጠኝ? እግዚአብሔርን ማማረር የምንጀምረው። እግዚአብሔር አምላክ እንድንታመም የሚፈልግ አምላክ አይደለም። ስንታመም ግን ዝም ሊለን ይችላል። ለምን ስንል ቅድም እንደነገርኳችሁ እንደ ቅዱስ ኢዮብ ሲታመም ሰይጣን ሲያሳምመው ዝም አለ እግዚአብሔር። ለምን? ቅዱስ እንዲሆን ነው ኢዮብ፣ ብፁዕ እንዲሆን ነው ኢዮብ። ታጋሽነቱን ለማየት ነው የኢዮብን። እነሆ ከአቅማችሁ በላይ እንድትፈተኑ የማይፈልግ እግዚአብሔር ይላል ቅዱስ ጳውሎስ። ከአቅማችሁ በላይ እንድትፈተኑ የማይፈልግ፣ አቅማችን ያውቃል እግዚአብሔር። ከአቅማችን በላይ ፈተና ሲመጣ ይገድብልናል። እንዲህ ካልተፈተንን ክርስትና የለም፣ ካልተፈተንን በረከት የለም፣ ጸጋ የለም፣ ሞገስ የለም፣ ቅድስና የለም። በፈተና ካላለፍን ክርስትና የለም። የሚወደኝ ቢኖር መስቀሌን ተሸክሞ በኋላ ይከተለኝ ያለው ክርስቶስ። ክርስቶስን ከወደድን መስቀሉን መከራውን ልንሸከም ይገባል፣ መከራውን። ስለዚህ ተግተን እነዚህን ነገሮች ስናደርግ ሰይጣን ከህይወታችን ይሄዳል ማለት ነው። ከህይወታችን ይሄዳል ማለት ከሰውነታችን ይወጣል፣ ይተወናል፣ ለጊዜው ይተወናል። ክርስቶስን ፈተነውና በገዳመ ቆሮንቶስ ለጊዜው ተወው ይላል። ከዛ በኋላ መላእክቶች ሊያገለግሉት ቀረቡትና ማገልገል ጀመሩ ክርስቶስን። ከዛ ሰይጣን መቼ ያገኘው ስንል በይሁዳ ውስጥ ልብ ውስጥ ገባና አገኘው ክርስቶስን። ስለዚህ ተግተን እየኖርንም ሰይጣን ፈተናውን ለጊዜው ቢያቆም ወደፊት በህይወት እስካለን ድረስ እንደሚፈተነ ማወቅ አለብን። ብዙ ሰዎች አሁን መንፈስ ይወጣላቸዋል፣ በጸበልም በአባቶችም መንፈስ ከወጣባላቸው በቃ ተመልሶ የሚገባላቸው አይመስላቸውም። ወይም ስለወጣላቸው በቃ ውስጣቸው ንጹህ የሆነ የማይመስላቸው ብዙ ሰዎች አሉ። በእርግጠኝነት የምነግራችሁ ነገር ከዚህ በፊትም ብዙ ጊዜ ነግራችኋለሁ። ለምሳሌ አንድ ሰይጣን ከገባ በኋላ ሁለት ሰይጣን ውስጥ ይቀራል። ለምን ይቀራል ስንል እንግዲህ ትምህርት ውስጥ ትማሩ ታውቁታላችሁ። ለምን ይቀራል ስንል አንደኛ ሊፈትነን ነው የሚቀረው። ሁለተኛ የራሳችን ባህሪ ራሱ እሱን ያስቀረዋል። ክፋታችን፣ ተንኮላችን ያስቀረዋል። ሶስተኛ ክፍተት ስላለብን ይቀራል። ያ ክፍተት እስኪዘጋ ድረስ፣ በጎ መልካም እስክንሆን ድረስ፣ የቅድስና ሕይወት እስኪኖረን ድረስ ሰይጣን በልባችን ይቀራል። በውስጣችን በልባችን ባይቀር በስጋችን ይቀራል። ልባችን እንኳን ንጹህ ቢሆን በስጋችን የሆነ ስጋ ውስጥ ያደፍጥብናል። ግን በጣም መከራ ውስጥ የከተተን ወይም መተት ሊሆን ይችላል። መተት እንኳን ቢወጣ የዛር መንፈስ ይቀመጣል። ዛሬ መተት ከወጣ በሌላ ጊዜ ነው የዛር መንፈስ የሚወጣው። ለምን ሲባል የዛር መንፈስ በጣም በትጋት ነው የሚወጣው። ከስንተጋ ነው የሚወጣው። ለምሳሌ አንድ ሰው 1000 መንፈስ በውስጡ ቢኖርበት ዛሬ በጸበልም ሊሆን ይችላል 100 ከወጣ 900 ጊዜ ይጠብቃሉ ለመውጣት። የሚጠብቁት ጊዜ አንደኛ የእግዚአብሔር ማዳን ጊዜ ነው። ሁለተኛ የኛ ትጋት ነው የሚያስወጣው። የኛ ትጋት ጸበሉ የራሱን ነገር አድርጎ አወጣልን አደገ 100ን 900ን ግን እግዚአብሔር በጸበሉ ላይ ሆኖ 100ን አወጣልን። ማለት 100 ቢቆዩ በጣም ህይወታችን ሊጎዱ ይችሉ ነበር። ያ እንዳይጎዱ ያስወግድልና እግዚአብሔር በራሳችን ትጋት ስንለምነው ስንማጸነው በራሳችን መንፈሳዊ ትጋት ደግሞ 900 እንዲወጣ ስለሚፈልግ ዝም ይለናል እግዚአብሔር። ከዛ በእኛ ትጋት 900 ማስወጣት ደግሞ የኛ ድርሻ ነው። ተግተን ስናሸንፈው ሰይጣንን የዛን ጊዜ ይወጣል ማለት ነው። ተግተን አሸንፈን ጸበል ስንገባ የዛን ጊዜ ይወጣል ማለት ነው። ስለዚህ ማወቅ የሚያስፈልገው ይሄ ነው። ማወቅ የሚያስፈልገው ይሄ ነው። ሰው ሲጸልይም እኮ ሲሰግድም እኮ ሰይጣን ይሄዳል። ተራው ተራው ሰይጣን ይሄዳል። ስለዚህ በደንብ መንፈሳዊ ሕይወትን ማወቅ ያስፈልጋል። መንፈሳዊ ሕይወት አሁን ወንጌሉን ብቻ ማወቅ አይደለም። ወንጌሉን ማወቅ ብቻ አይደለም። ብዙ ነገሮች ማወቅ ያስፈልጋል። ስለ ክርስትና ተግባራዊ እኔ ማስተምራችሁ የተግባር ክርስትና ነው እንጂ እንዲሁ ዝም ብሎ የሰማሁትን ያየሁትን የሚል አይደለም። በራሴ የተገበርኩ ያየሁትን ነው እንጂ ማስተምራችሁ እንደው ሰምቻለሁ አይቻለሁ አይደለም። ሁልጊዜም ገድል ድርሳን እያነበበ መኖር አይደለም። እኛም ያነበብነውን ገድል እኛም እየተጋደልን እንድንኖር ነው። አቡነ ተክለ ሃይማኖት ብዙ ነገር በዚህ ምድር ሰርተው ነው ወደ እግዚአብሔር ሄዱት፣ ቅድስናን ያገኙት። ስለዚህ አቡነ ተክለ ሃይማኖት ይሄንን ሰርተዋል፣ እንዲህ እንዲህ አድርገው ተግተው ተጋድለው ነው የኖሩት ስንል እኛም የእሳቸውን ፈለግ እንድንከተል ነው እንጂ ዝም ብለን አዳምጠን እንድንመለስ ወደ ቤታችን አይደለም፣ ወይም የምንማረው ገዛ አይደለም። ስለዚህ ይሄን ማወቅ ያስፈልጋል። በጣም በጣም ትምህርቶችን መማር ያስፈልጋል። ስለዚህ እነዚህ ነገሮች በማድረግ ሰይጣን ወደ ውስጣችን ሲገባ ማወቅ እንችላለን። ምልክቶቹ እነዚህ ናቸው። መፍትሄዎቹ እነዚህ ናቸው። መተግበር የእኛ ድርሻ ነው። ሰምተን እንድንተገብር እግዚአብሔር አምላካችን የምንተገብርበትን የምንተጋበትን ሕይወት ይስጠን። ያስተማረን፣ የመከረን፣ የገሰጸን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።